ሰላም፣ እንዴት ናችሁ? እንኳን ወደ እኔ ቻናል በሰላም መጣችሁ። ዛሬ ደግሞ ማሳያችሁ እንዴት YouTube thumbnail Canva ላይ እንደምሰራ ነው በስልኬ። ቀለል ያለች ለአዳዲስ YouTuber እንደኔ ላላችሁ ቀለል ያለች thumbnail እንዴት እንደምሰራ አሳያችኋለሁ። ወደ ቪዲዮ።
ሰላም፣ እንግዲህ ያው Canva ን በመጠቀም ነው የምንሰራው። Free version ኑ ማለት ነው፣ የነጻውን version ኑን በመጠቀም ነው የማሳያችሁ። መጀመሪያ Canva ላይ app ኣችሁን ትከፍታላችሁ። Canva ላይ ትከፍቱና create new design የሚለውን ትነኩታላችሁ። Search bar ላይ ስትሄዳችሁ YouTube thumbnail፣ YouTube thumbnail ብላችሁ ስትጽፉ size ኡን ይሰጣችኋል። Size ኡን ማለት ነው፣ ምን ያህል እንደሆነ እዛው ላይ ይሰጣችኋል። እዚህ ላይ እንግዲህ YouTube thumbnail ብዬ እዛች የ search bar ዋ ላይ ጽፋለሁኝ ማለት ነው። ከዚህ በፊት ከሰራችሁ ያመጣላችኋል። የሰራችሁትን፣ ከዚህ በፊት የሰራችሁት ምን አይነት እንደሆነ ያመጣላችኋል። እዛን ይሄን ይከፍትላችኋል። እንዲህ አይነት template ይመጣላችኋል። ይሄም ነጻ ነው፣ ሰዎች የሰሩት ነው እና ይሄንን መጠቀም ትችላላችሁ ከፈለጋችሁ። ግን እዛ ፎቶ ያስገቡት ቦታ ላይ ፎቶውን እያስገባችሁ ምናምን ማለት ነው። ከዛን ይሄ እንደዚህ አዲስ ትከፍቱና ትሄዳና background ጋር ትሄዳላችሁ። ወደ ታች ላይ ያለው screen ላይ ስትወርዱ background የሚል አለ። Background ማለት background ኡ color ኦቹን ለመቀየር ነው። Color መጠቀም ትችላላችሁ፣ ወይም already የተሰራ background ትመርጣላችሁ። እኔ የመረጥኩት ይሄ ቢጫውን ነው። ለመናገር ያህል እንትኑ free version የሆኑት ምንም ከላያቸው ላይ crown ምልክት የላቸውም። እዛን ወደ ጋለሪ ትሄዳላችሁ። እዛው ታች ላይ፣ ታች ያለው ባር ላይ ጋለሪ ላይ ትሄዱና ያዘጋጃችሁትን ፎቶ ትመርጣላችሁ። እሱ ወዲያው ስትነኩት ጋለሪ ላይ ይወስዳችኋል። ይሄንን ፎቶውን በምትፈልጉት size እነኛ አራት dot ኦቹን square ኡ ላይ ያሉትን፣ ፎቶዎቹ ላይ ያሉትን click ስታረጉ ይሄ እንትን select ያደርገዋል እና size ኡን ማተለቅ፣ ማተነሽ፣ ማሳነስ ትችላላችሁ። ከዛን ይህን ፎቶዎቹን add ካረጋችሁ በኋላ filter፣ ፎቶ ላይ filter brightness ኡን ለመጨረስ፣ ለመጨመር፣ ለመቀነስ filter ኣችሁን ትጠቀማላችሁ ከፈለጋችሁ filter። ከዛ ደግሞ አሁንም effect ላይ ትሄዱና ይሄ ፎቶዎቹ ላይ shadow፣ እነኚህ shadow ዳር ዳሩ ላይ የሚወጡት ነገሮች የሉም። ሰዎች ነጭ፣ ጥቁር መጠቀም ትችላላችሁ። እኔ outline የሚለውን እጠቀማለሁኝ ለፎቶ shadow እና color ኡን አልቀየርኩትም። እኔ ጥቁር ነው፣ ጥቁር ይሁን፣ ቢጫ ስለሆነ background ኡ ጥቁር ይሁን ብዬ filter ላይ shadow ላይ ትገቡና outline የሚለውን ትመርጣላችሁ። እናንተ አንዴ ይሄንን እንትን ካላችሁ በተደጋጋሚ ስታረጉት የምትፈልጉትን ነገር ታገኛላችሁ። እና shadow ውን እንደዚህ ካረግን የምትፈልጉትን መምረጥ ትችላላችሁ። ከዛ element ላይ እንሄዳለን። Element ላይ አሁን ለዚህ YouTube logo ዎች የሉ፣ YouTube logo፣ የምትፈልጉት አይነት ሎጎ ስሙን ስትጽፉ፣ ግን በእንግሊዝኛ ነው። ስሙን ስትጽፉ ይመጣላችኋል። ይሄኛውን አልፈለግኩም፣ ሌላ ሎጎ ፈለግኩኝና subscribe የምትለዋ፣ YouTube subscribe የምትለዋን ሎጎ የምትፈልጉት እዛው ላይ ፎቶ ላይ ስትጫኑት የምትፈልጉት position፣ size መቀየር ትችላላችሁ። ከዛን transparency ማለት እንዴት bright ይሁን ወይ light ይሁን፣ ሁሉንም icon ኦች ስትከፍቷቸው የሚያደርጉትን ነገር ያሳዩአችኋል። ይሄ ማለት subscribe የሚለው YouTube logo ውን transparency ውን የራሱን bright እንዲሆን ወይም dim እንዲሆን ማድረግ ትችላላችሁ። እዛ ላይ ቁጥሩን ስትጨምሩ ስትቀንሱት ወደ ግራና ወደ ቀኝ ስትሄዱ ይነግራችኋል። ከዛ በመቀጠል ወደ text እንሄዳለን። Text የሚለው ላይ ወይም text ማለት ደግሞ ጽሁፍ ለማስገባት፣ የምትፈልጉትን አይነት ጽሁፍ ለማስገባት ምን አይነት ጽሁፍ ነው የምትፈልጉት፣ ርዕስ አይነት ነው ወይስ title አይነት ነው የሚለውን ያስመርጣችኋል። እኔ ርዕሱን ነው የመረጥኩት፣ headline የሚለው ማለት ነው። እሱን በአማርኛ ማድረግ ትችላላችሁ። እሱ keyboard ኣችሁ አማርኛ ከሆነ በአማርኛ type ማድረግ ትችላላችሁ። እኔ ለማሳየት ስለሆነ ዝም ብዬ self care and love ብዬ ጻፍኩትኝ። እንትኑን ለማሳየት ነው፣ እንዴት text ኡ እንደማስተልቅ ምናምን እንደምሰራ ለማሳየት ነው። እና ጽሁፍ በአማርኛ መጻፍ ትችላላችሁ፣ keyboard ኣችሁን አማርኛና እንግሊዘኛ ካረጋችሁት ማለት ነው። እና ጽሁፉን እጽፋለሁኝ self care and love ብዬ። ከዛን ይሄን ጽሁፍ color ኡን እቀይረዋለሁኝ። ምክንያቱም background ኡ ቢጫ ስለሆነ ሊታይ የሚችል color ቢጫ ላይ ምንድን ነው? ጥቁር ነው፣ ነጭ ነው፣ የምትፈልጉትን color፣ ከእናንተ ጋር የሚሄደውን color ትመርጡለታላችሁ። መጀመሪያ position ኡን ነው የምቀይረው፣ ከላይ እንዲሆን ቦታ ባዶ space ላይ ማለት ነው። እና type ኡ font type ኡን እቀይረዋለሁ። Font type ኡ Canva ወይም የምትፈልጉትን አይነት Logospat የሚለውን፣ እኔ ይሄኛውን Anton የሚለውን በጣም ነው የምወደው። ድርብ ነው፣ ፊደሉን ጎላ ጎላ ስለሚያደርገው የምትፈልጉትን የ font size ትመርጡለታላችሁ። ከዛም የ text ኡን size add ታረጋላችሁ። Font size የጽሁፉን ማተለቅ ወይም ማሳነስ ማለት ነው። እሱን ትጽፉና እኔ 75፣ ከዛም ከእንትኑ ጋር match እንዲሆን፣ ከ space ኣችሁ ጋር match እንዲሆን ታረጉታላችሁ። እንደምትፈልጉት size ኡን ማተለቅ፣ ማተነሽ፣ ማሳነስ ትችላላችሁ። ከዛ በመቀጠል የ font size ኡን ከጨረስኩ በኋላ ወደ filter ድጋሜ፣ እዚህ ጋር ምሰራው ምን እንደነበር ጠፋብኝና ደግሜ ወደ ፎቶ ሄድኩኝና filter ላይ background ኡ ላይ ሄድኩኝ። እንደገና ይሄ የፎቶውን filter ኡን shadow ውን ለመቀየር ፈለኩኝና ይሄኛው fine፣ እሱ እናንተ እንደምትፈልጉት ታደርጉታላችሁ ስትሰሩ የራሳችሁን ማለት ነው። Like ፎቶ brightness ኡን shadow ውን ለመጨመር ማለት ጎልቶ እንዲታይ ማለት ነው ፎቶአችሁ። እሱ አሁን የምትሄዱት effect ላይ ነው የምትሰሩት ማለት ነው። Duplication ምናምን ከፈለጋችሁም፣ like ፎቶውን መድገም ከፈለጋችሁ እዛው ላይ ትደግማላችሁ። እንደዛው ይሄ transparency፣ color፣ just play with it። Like ስትሰሩ በቃ እስቲ እንዲህ ላርገው፣ እንዲህ ላርገው እያላችሁ option ኣችሁን ወይም አማራጫችሁን መጠቀም ነው። ይሄ color ኡ አንድ color ከፈለጋችሁ አንድ color ላይ ማድረግ ትችላላችሁ። ይሄኛው ግን mix ሆኖ እንዴት ነው የተለያየ color የሚሰጥ ነው። ከዛን እንግዲህ በመቀጠል አሁን ተመልሼ color ላይ ሄድኩኝ። ይሄንን የሆነ መሞከር የምፈልገው color ነበር፣ like more bright እንዲሆን እሱ እስኪመጣልኝ ድረስ ነው እና እየሞከርኩት የነበረው። ይቅርታ ያው tutorial ኡ ካረዘምኩት ማለት ነው። ያ ይሰጣችኋል፣ በቃ የምትፈልጉትን አይነት color ይሰጣችኋል። Anyways ከዛን በመቀጠል ምን ነበር የሰራሁትኝ? ከዛ በመቀጠል የሰራሁት
እንግዲህ በቃ ተደጋጋሚ ይሄንን ፎቶ እንትን አረኩኝ። ብቻ concept ኡ ገብቷችኋል። The more you practice, you will perfect። ከዛን ድጋሜ አሁንም background ይሄንን ተውት፣ በቃ ዝም ብላችሁ እዩት። እኔ የሆነ ለየት ያለ እንትን እንዲመጣልኝ ፈልጌ ነበር በተደጋጋሚ የምነካው። Transparency ው፣ blurity፣ filter
እሱ ቁጥሩን ስትጨምሩና ስትቀንሱ የምትፈልጉትን አይነት እናንተ የምትፈልጉት ላይ ስትደርሱ ከዛ ትወጣላችሁ ማለት ነው። ይሄ corner sharp ለማድረግ ነው። ዳርዳሩ ላይ ያሉትን ነገሮች sharp ለማድረግ ነው፣ corner ኦቹ ማለት ነው። ይሄኛው layer ማለት ከጽሁፉ ጽሁፉ ይቅደም። አሁን ለምሳሌ ከጀርባ ጽሁፉ ከነበረ ፎቶ ከጀርባው በፊት፣ እንትኑ ወደኋላ፣ ወደፊት፣ ወደኋላ፣ ወደዛ ለማምጣት ማለት ነው layer like። ይሄኛው ግን space ስላለው ጽሁፉም ፎቶም ጽሁፉን አልሸፈነውም። ስለዚህ ሁሉም ነገር ይታያል። እንደዛ ነው layer ማለት ማለት ነው። Layer ኦቹ መቀየር፣ auto adjust ማድረግ ትችላላችሁ። Like light ኡን፣ temperature፣ የእያንዳንዱን ነገር ስትነኩት መቀየር የምትፈልጉትን ነገር ላይ እታች ባሩ ላይ ሄዳችሁ የምትፈልጉትን ነገር ታገኛላችሁ ማለት ነው። ይሄ blur፣ shadow፣ I don't know why I keep coming back to this icon. Anyways, እንደዛው ነው። በቃ የሆነ ነገር እንዴት ነው perfect እስክትሆኑ ድረስ ደጋግማችሁ practice አድርጉት። ይሄ ይጠቅማችኋል በሚል ነው ይህንን tutorial የሰራሁት። Almost ይሄ በቃ ማንኛውም ሰው ሊሰራው የሚችለው basic የሆነ YouTube thumbnail ነው። እናንተ እንትኑ የምትፈልጉትን ለመስራት በቃ የተለያየ ነገርም ሞክሩ። እዚሁ Canva ላይ ሁሉም free የሆነ version አለው። በእንትን የሚሆነው፣ በገንዘብ የሚሆነው ከላይ የሆነች ምልክት አለቻት በ gold እንደ crown ነገር፣ እሱ በእንትን ነው። ወደዛ ትሄዱና download ታደርጉታላችሁ። Download ስታደርጉት PNG version መሆኑን፣ file type ኡ PNG መሆኑን፣ ያ ማለት ለሁሉም illustration ኑ ፎቶ download ያደረጋችሁት ስልክ ላይም ኮምፒውተር ላይም የሚታይበት፣ ለ YouTube የሚታይበትን እንትኑን ይሰጣችኋል ማለት ነው። በቃ download ካረጋችሁ በኋላ ከ Canva ችሁ ትወጡና ወደ ጋለሪያችሁ ስትሄዱት የሰራችሁትን thumbnail ታገኙታላችሁ። በጣም ቀላልና simple የሆነ ነው Canva ን በመጠቀም። እንግዲህ ስለተከታተላችሁኝ አመሰግናለሁ። ከወደዳችሁት like፣ share፣ subscribe አድርጉ። Bye። ሰላም። እንግዲህ ያው Canva ን በመጠቀም ነው የምንሰራው፣ free version ኑ ማለት ነው። የነጻውን version ኑ በመጠቀም ነው የማሳያችሁ። መጀመሪያ Canva ላይ app ኣችሁን ትከፍታላችሁ። Canva ላይ ትከፍቱና create new design የሚለውን ትነኩታላችሁ። Search bar ላይ ስትሄዳችሁ YouTube thumbnail ብላችሁ ስትጽፉ size ኡን ይሰጣችኋል። Size ኡን ማለት ነው፣ ምን ያህል እንደሆነ እዛው ላይ ይሰጣችኋል። እዚህ ላይ እንግዲህ YouTube thumbnail ብዬ እዛች የ search bar ዋ ላይ ጽፋለሁኝ ማለት ነው። ከዚህ በፊት ከሰራችሁ ያመጣላችኋል። የሰራችሁትን፣ ከዚህ በፊት የሰራችሁት ምን አይነት እንደሆነ ያመጣላችኋል። እዛን ይሄን ይከፍትላችኋል። እንዲህ አይነት template ይመጣላችኋል። ይሄም ነጻ ነው፣ ሰዎች የሰሩት ነው እና ይሄንን መጠቀም ትችላላችሁ ከፈለጋችሁ። ግን እዛ ፎቶ ያስገቡት ቦታ ላይ ፎቶውን እያስገባችሁ ምናምን ማለት ነው። ከዛን ይሄ እንደዚህ አዲስ ትከፍቱና ትሄዳና background ጋር ትሄዳላችሁ። ወደ ታች ላይ ያለው screen ላይ ስትወርዱ background የሚል አለ። Background ማለት background ኡ color ኦቹን ለመቀየር ነው። Color መጠቀም ትችላላችሁ፣ ወይም already የተሰራ background ትመርጣላችሁ። እኔ የመረጥኩት ይሄ ቢጫውን ነው። ለመናገር ያህል እንትኑ free version የሆኑት ምንም ከላያቸው ላይ crown ምልክት የላቸውም። እዛን ወደ ጋለሪ ትሄዳላችሁ። እዛው ታች ላይ፣ ታች ያለው ባር ላይ ጋለሪ ላይ ትሄዱና ያዘጋጃችሁትን ፎቶ ትመርጣላችሁ። እሱ ወዲያው ስትነኩት ጋለሪ ላይ ይወስዳችኋል። ይሄንን ፎቶውን በምትፈልጉት size እነኛ አራት dot ኦቹን square ኡ ላይ ያሉትን፣ ፎቶዎቹ ላይ ያሉትን Click ስታረጉ ይሄ እንትን select ያደርገዋል እና size ኡን ማተለቅ፣ ማተነሽ፣ ማሳነስ ትችላላችሁ። ከዛን ይህን ፎቶዎቹን add ካረጋችሁ በኋላ filter፣ ፎቶ ላይ filter brightness ኡን ለመጨረስ፣ ለመጨመር፣ ለመቀነስ filter ኣችሁን ትጠቀማላችሁ ከፈለጋችሁ filter። ከዛ ደግሞ አሁንም effect ላይ ትሄዱና ይሄ ፎቶዎቹ ላይ shadow፣ እነኚህ shadow ዳር ዳሩ ላይ የሚወጡት ነገሮች የሉም። ሰዎች ነጭ፣ ጥቁር መጠቀም ትችላላችሁ። እኔ outline የሚለውን እጠቀማለሁኝ ለፎቶ shadow እና color ኡን አልቀየርኩትም። እኔ ጥቁር ነው፣ ጥቁር ይሁን፣ ቢጫ ስለሆነ background ኡ ጥቁር ይሁን ብዬ filter ላይ shadow ላይ ትገቡና outline የሚለውን ትመርጣላችሁ። እናንተ አንዴ ይሄንን እንትን ካላችሁ በተደጋጋሚ ስታረጉት የምትፈልጉትን ነገር ታገኛላችሁ። እና shadow ውን እንደዚህ ካረግን የምትፈልጉትን መምረጥ ትችላላችሁ። ከዛ element ላይ እንሄዳለን። Element ላይ አሁን ለዚህ YouTube logo ዎች የሉ፣ YouTube logo፣ የምትፈልጉት አይነት ሎጎ ስሙን ስትጽፉ፣ ግን በእንግሊዝኛ ነው። ስሙን ስትጽፉ ይመጣላችኋል። ይሄኛውን አልፈለግኩም፣ ሌላ ሎጎ ፈለግኩኝና subscribe የምትለዋ፣ YouTube subscribe የምትለዋን ሎጎ የምትፈልጉት እዛው ላይ ፎቶ ላይ ስትጫኑት የምትፈልጉት position፣ size መቀየር ትችላላችሁ። ከዛን transparency ማለት እንዴት bright ይሁን ወይ light ይሁን ሁሉንም icon ኦች ስትከፍቷቸው የሚያደርጉትን ነገር ያሳዩአችኋል። ይሄ ማለት subscribe የሚለው YouTube logo ውን transparency ውን የራሱን bright እንዲሆን ወይም dim እንዲሆን ማድረግ ትችላላችሁ። እዛ ላይ ቁጥሩን ስትጨምሩ ስትቀንሱት ወደ ግራና ወደ ቀኝ ስትሄዱ ይነግራችኋል። ከዛ በመቀጠል ወደ text እንሄዳለን። Text የሚለው ላይ ወይም text ማለት ደግሞ ጽሁፍ ለማስገባት፣ የምትፈልጉትን አይነት ጽሁፍ ለማስገባት ምን አይነት ጽሁፍ ነው የምትፈልጉት፣ ርዕስ አይነት ነው ወይስ title አይነት ነው የሚለውን ያስመርጣችኋል። እኔ ርዕሱን ነው የመረጥኩት፣ headline የሚለው ማለት ነው። እሱን በአማርኛ ማድረግ ትችላላችሁ። እሱ keyboard ኣችሁ አማርኛ ከሆነ በአማርኛ type ማድረግ ትችላላችሁ። እኔ ለማሳየት ስለሆነ ዝም ብዬ self care and love ብዬ ጻፍኩትኝ። እንትኑን ለማሳየት ነው፣ እንዴት text ኡ እንደማስተልቅ ምናምን እንደምሰራ ለማሳየት ነው። እና ጽሁፍ በአማርኛ መጻፍ ትችላላችሁ፣ keyboard ኣችሁን አማርኛና እንግሊዘኛ ካረጋችሁት ማለት ነው። እና ጽሁፉን እጽፋለሁኝ self care and love ብዬ። ከዛን ይሄን ጽሁፍ color ኡን እቀይረዋለሁኝ። ምክንያቱም background ኡ ቢጫ ስለሆነ ሊታይ የሚችል color ቢጫ ላይ ምንድን ነው? ጥቁር ነው፣ ነጭ ነው? የምትፈልጉትን color፣ ከእናንተ ጋር የሚሄደውን color ትመርጡለታላችሁ። መጀመሪያ position ኡን ነው የምቀይረው፣ ከላይ እንዲሆን ቦታ ባዶ space ላይ ማለት ነው። እና type ኡ font type ኡን እቀይረዋለሁ። Font type ኡ Canva ወይም የምትፈልጉትን አይነት Logospat የሚለውን፣ እኔ ይሄኛውን Anton የሚለውን በጣም ነው የምወደው። ድርብ ነው፣ ፊደሉን ጎላ ጎላ ስለሚያደርገው የምትፈልጉትን የ font size ትመርጡለታላችሁ። ከዛም የ text ኡን size add ታረጋላችሁ። Font size የጽሁፉን ማተለቅ ወይም ማሳነስ ማለት ነው። እሱን ትጽፉና እኔ 75 ከዛም ከእንትኑ ጋር match እንዲሆን፣ ከ space ኣችሁ ጋር match እንዲሆን ታረጉታላችሁ። እንደምትፈልጉት size ኡን ማተለቅ፣ ማተነሽ፣ ማሳነስ ትችላላችሁ። ከዛ በመቀጠል የ font size ኡን ከጨረስኩ በኋላ ወደ filter ድጋሜ፣ እዚህ ጋር ሰራው ምን እንደነበር ጠፋብኝና ደግሜ ወደ ፎቶ ሄድኩኝና filter ላይ background ኡ ላይ ሄድኩኝ። እንደገና ይሄ የፎቶውን filter ኡን shadow ውን ለመቀየር ፈለኩኝና ይሄኛው fine፣ እሱ እናንተ እንደምትፈልጉት ታደርጉታላችሁ ስትሰሩ የራሳችሁ ማለት ነው። Like ፎቶ brightness ኡን፣ shadow ውን ለመጨመር ማለት ጎልቶ እንዲታይ ማለት ነው ፎቶአችሁ። እሱ አሁን የምትሄዱት effect ላይ ነው የምትሰሩት ማለት ነው። Duplication ምናምን ከፈለጋችሁም፣ like ፎቶውን መድገም ከፈለጋችሁ እዛው ላይ ትደግማላችሁ። እንደዛው ይሄ transparency፣ color፣ just play with it። Like ስትሰሩ በቃ እስቲ እንዲህ ላርገው፣ እንዲህ ላርገው እያላችሁ option ኣችሁን ወይም አማራጫችሁን መጠቀም ነው። ይሄ color ኡ አንድ color ከፈለጋችሁ አንድ color ላይ ማድረግ ትችላላችሁ። ይሄኛው ግን mix ሆኖ እንዴት ነው የተለያየ color የሚሰጥ ነው። ከዛን እንግዲህ በመቀጠል አሁን ተመልሼ color ላይ ሄድኩኝ። ይሄንን የሆነ መሞከር የምፈልገው color ነበር፣ like more bright እንዲሆን እሱ እስኪመጣልኝ ድረስ ነው እና እየሞከርኩት የነበረው። ይቅርታ ያው tutorial ኡ ካረዘምኩት ማለት ነው። ያ ይሰጣችኋል፣ በቃ የምትፈልጉትን አይነት color ይሰጣችኋል። Anyways፣ ከዛን በመቀጠል ምን ነበር የሰራሁትኝ? ከዛ በመቀጠል የሰራሁት እንግዲህ በቃ ተደጋጋሚ ይሄንን ፎቶ እንትን አረኩኝ። ብቻ concept ኡ ገብቷችኋል። The more you practice, you will perfect። ከዛን ድጋሚ አሁንም background ይሄንን ተውት፣ በቃ ዝም ብላችሁ እዩት። እኔ የሆነ ለየት ያለ እንትን እንዲመጣልኝ ፈልጌ ነበር በተደጋጋሚ የምነካው። Transparency ው፣ blurity፣ filter እሱ ቁጥሩን ስትጨምሩና ስትቀንሱ የምትፈልጉትን አይነት እናንተ የምትፈልጉት ላይ ስትደርሱ ከዛ ትወጣላችሁ ማለት ነው። ይሄ corner sharp ለማድረግ ነው። ዳርዳሩ ላይ ያሉትን ነገሮች sharp ለማድረግ ነው፣ corner ኦቹ ማለት ነው። ይሄኛው layer ማለት ከጽሁፉ ጽሁፉ ይቅደም። አሁን ለምሳሌ ከጀርባ ጽሁፉ ከነበረ ፎቶ ከጀርባው በፊት፣ እንትኑ ወደኋላ፣ ወደፊት፣ ወደኋላ፣ ወደዛ ለማምጣት ማለት ነው layer like። ይሄኛው ግን space ስላለው ጽሁፉም ፎቶም ጽሁፉን አልሸፈነውም። ስለዚህ ሁሉም ነገር ይታያል። እንደዛ ነው layer ማለት ማለት ነው። Layer ኦቹ መቀየር፣ auto adjust ማድረግ ትችላላችሁ። Like light ኡን፣ temperature፣ የእያንዳንዱን ነገር ስትነኩት መቀየር የምትፈልጉትን ነገር ላይ እታች ባሩ ላይ ሄዳችሁ የምትፈልጉትን ነገር ታገኛላችሁ ማለት ነው። ይሄ blur፣ shadow፣ I don't know why I keep coming back to this icon. Anyways፣ እንደዛው ነው። በቃ የሆነ ነገር እንዴት ነው perfect እስክትሆኑ ድረስ ደጋግማችሁ practice አድርጉት። ይሄ ይጠቅማችኋል በሚል ነው ይህንን tutorial የሰራሁት። Almost ይሄ በቃ ማንኛውም ሰው ሊሰራው የሚችለው basic የሆነ YouTube thumbnail ነው። እናንተ እንትኑ የምትፈልጉትን ለመስራት በቃ የተለያየ ነገርም ሞክሩ። እዚሁ Canva ላይ ሁሉም free የሆነ version አለው። በእንትን የሚሆነው፣ በገንዘብ የሚሆነው ከላይ የሆነች ምልክት አለቻት በ gold እንደ crown ነገር፣ እሱ በእንትን ነው። ወደዛ ትሄዱና download ታደርጉታላችሁ። Download ስታደርጉት PNG version መሆኑን፣ file type ኡ PNG መሆኑን፣ ያ ማለት ለሁሉም illustration ኑ ፎቶ download ያደረጋችሁት ስልክ ላይም ኮምፒውተር ላይም የሚታይበት፣ ለ YouTube የሚታይበትን እንትኑን ይሰጣችኋል ማለት ነው። በቃ download ካረጋችሁ በኋላ ከ Canva ችሁ ትወጡና ወደ ጋለሪያችሁ ስትሄዱት የሰራችሁትን thumbnail ታገኙታላችሁ። በጣም ቀላልና simple የሆነ ነው Canva ን በመጠቀም። እንግዲህ ስለተከታተላችሁኝ አመሰግናለሁ። ከወደዳችሁት like፣ share፣ subscribe አድርጉ። Bye።